ምን ደበረሽ?
አረ ለምን ይደብረኛል? አልርቅም። እንደዚህ ከምስመው ማብሱ።
ውሻ አንቺ እሺ ስማ አንቺ እሺ አንቺ ውሻ በቃ በቃ ካሜራን ራሳው ካሜራን አጣው በቃ በቁም ነገር ነበር እሺ ሳስብሽ የነበረ። ልቀቀኝ፣ በቃ ልቀቀኝ፣ በቃ ልቀቀኝ።
ተረጋጋ አንተ ማለት ነገር አትመውልሽ ነው።
አይገርምሽ? በእኔ ለቁም ነገር ነበር። ከሰው እኮ የምሰማውን እኮ አላምንም ብዬ ነበር። አሁን ግን እርግጠኛ ሆንኩ።
ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁ? እኛ በጣም ደህና ነን። የበቀደሙ ቪዲዮን አይታችሁ ተመችቷችሁ ብዙ like በ comment ም ደግሞ ቀጥሉበት እያላችሁ ነው። እናመሰግናለን ስለ ሁሉም ነገር እና በዛሬ ቪዲዮአችን
ወንድማችን የ5 ዓመት ፍቅረኛውን ፈትኑልኝ ነው የሚለውና ይሄን ፈተና ካለፈች ቀለበት ያስርላትና አብሮ ለመኖር እንደሚያስብ ነው የነገረንና ብዙ ጊዜ ስደው ስልኳ መስመር ይያዛል። ሲቀጥል ደግሞ ስልኳን ስወስድባት ስልኳ እንዳልወስድ ምናምን ትፈልጋለች ምናምን ብዙ ጊዜ እንጋጫለን ነው የሚለውና በዛ ምክንያት ፈትኑልኝ ነው የሚለው። እኛም ደግሞ ሀሳቡን ተረድተን ልንፈትነው ልንረዳው እንፈልጋለን። ይሄን ነገር መፈተን የምትፈልጉ ካላችሁ በዚህ username contact አድርጉን። እንወዳችኋለን።
ይመቻችሁ።
እሺ፣ ያለው ነገር detail ስለ ፍቅረኛ ንገረን። እኛ ማድረግ የፈለገው ነገር እነግራለን። ያለውን ስለ ፍቅረኛ ያለው ነገር detail ሙሉ
ለተመልካቾቹ ስነግራቸው
አብራራለን።
እና ምን መሰላችሁ፣ እኔና ስሟን መጥቀስ ተገቢ ነው? Normal ነው።
ችግር የለውም።
እሺ ኤም በላትና እኔና እሷ ብዙ ረጅም ጊዜ አብረን ያሳለፍን እና አሁን ላይ ግን ብዙ ደስ የማይል ነገሮች ከጓደኞቿ ምናምን እየሰማሁ ስለሆነ እና እኔ እሷ የምፈልገው ደግሞ ለቁም ነገር ለትዳር ምናምን ስለሆነ እና ቀለበትም ለማሰር እያሰብኩኝ ነው በግሌ ማለት ነው። እና ደግሞ ከእሷ የሚመጣውን ነገር እርግጠኛ ለመሆን እና እሷ ጋርም ያለኝን ነገር እርግጠኛ ለመሆን ስለፈለግኩኝ ነው የፈለግኳችሁ ማለት ነው።
አሁን በፍቅር ምን ያህል ጊዜ ቆያችሁ? ከእሷ?
Almost 5 ዓመት ሊሆነ ነው።
5 ዓመት በጣም ብዙ ነው።
እና ይህንን ነገር fix እንድታደርጉልኝ ሲሆን ይህንን ቪዲዮ ይህንን ፈተና ካለፈች ማለት ነው ቀለበት ላስርላት ስለምፈልግ።
በጣም ደስ የሚል ነገር 5 ዓመት ብዙ ነው። By the way 5 ዓመት።
እሱማ ብዙ ነው።
5 ዓመት ፍቅር ቆይታችሁ በዚህ ትወርቃለች ብዬ አላስብም እኔ በበኩሌ ማለት ነው። ይሄን ያህል ግን ይሄን ያህል
በቀላል ፈተና የምትወድቅ አይመስለኝም።
ስለ እንዴት ልፈተና ፈለክ? 5 ዓመት ብዙ ጊዜ ተጣልታችሁ ታርቃችሁ ምናምን።
እሷ የምትወደውን ነገር ምናምን ነበር አይደል?
እሷማ የምትወደው ያው ብዙ ጊዜ travel ማድረግ ደስ ይላታል።
ከሀገር ወጥታ መዝናናት።
ከሀገር መውጣት እንደውም እሱ በጣም ትልቅ obsessed የምትሆነው ነገር ነው። ከሀገር መውጣት ማለት ነው።
እና አልተሳካለትም ነው እስካሁን ወይስ?
ያው opportunity ውን አላገኘችም እንጂ ያው ታደርገዋለች ብዬ ነው የማስበው። እና እርግጠኛ ይህንን ነገር ከሆንኩኝ ነው ያሰብኩትንም ህይወት ከእሷ ጋር ልቀጥል የምፈልገው ማለት ነው።
ቀለበት ታስርላት ያልከኝ?
አዎ፣ አሊያማ ዝም ብሎ ጊዜ ማባከን ስለሚሆን ከአሁኑ fix ለማድረግ።
አሪፍ ነገር ነው። ስለዚህ አሁን የምትወደውንም ነገር ነግረህናል። እኛም የሚያስብነው ነገር አለ። እንፈትናታለን። በዛ ወይ maybe ቀመሩን ካላለፈች ምንም ሊያሰጋ አይገባም። ስለ መተማመን ቢቻል በሁለታችሁ መሀል ቢኖር አሪፍ ነገር ነው እና ካሜራዎቹ ምናምን እንደባብቃለን። እሷም ስትመጣ የምናየው ይሆናል። እኛ ያሰብነው አሁን በነገርከን ነገር እኔ እንደ ውጭ ሀገር እናንተ ጓደኛ ውጭ ሀገር ቆይቶ እንዳመጣ ጓደኛ የድሮ ጓደኛ ሆኜ እመጣለሁ። አንተ ስራ አለብኝ ምናምን ብለህ እሱ እኮ ስራ ገጥሞኝ ምናምን ብለህ ደውለህላት አስጎብኝ ምናምን ነገር ትላታለህ። ከዛ እዚህ መታ እስቲ የምትሆነው ነገር ማየት ነው።
ደግሞ እኔ እናንተ ያለውን ነገር ካሜራ እንደብቃለን። ያለውን ነገር detail live አገናኝተን በስልካችን ያለው ድምፁን ሙሉ ማለት ነው እንሰማለን። እዚህ የሚደረገውን ነገር ማለት ነው።
መከታተል ነው፣ live መከታተል ነው። ከዛ በኋላ ከወደቀችም ወደቀች ነው፣ 50-50 ነው።
አዎ እሱማ ልክ ነው። ግን በተቻላችሁ አቅም ያው እኔ እያደረኩት ያለ እንዳይመስላት ይሄን ነገር ማለት ነው፣ ቀድማ እንዳታውቅ።
ኧረ
ችግር የለም። ልታይ ማችልበት ካሜራውን እንደብቅና
Secure ነው እሱ አያሳስብም።
እሱ ችግር የለውም። ብቻ ግን ላትወርቅ ነው የምንፈልገው እኛ ምንም ለመጣል ምንም ሀሳብ የለም።
ያው አለ እኮ በውስጣችን እኮ ፍቅር አለ እኮ፣ ግን ብዙ የምሰማቸውን ነገሮች ማመን ስላቃተኝ ነው እና እርግጠኛ መሆን ስለምፈልግ አደራችሁን በእናንተ ነው የሚጠር።
ኧረ እንረዳለን፣ እኛም በቃ እንረዳለን፣ ችግር የለውም።
በቃ አሁን ለእሷ ደውልላትና ጓደኛዬ ከዲያስፖራ ጓደኛዬ እየመጣ ነውና እኔ ደግሞ ስራ ተደውሎልኝ busy ነኝ፣ መተሽው ያለውን ነገር እንዳይደብሩ ከእሱ ጋር ሁኚ ብለህ ትደውልላታለህ።
ችግር የለውም። ጥሩ ሀሳብ ነው።
እኔ ጋር እቤቴ ነው ያረፈው። እኔ የቤቴ ትላታለሽ። ደውልላት፣ አሁን ደውልላት፣ ስልክ አውጣ።
ብዙም አያሳስብሽም።
እሺ።
ማለት ልትወርቅም ልታልፍም ትችላለች። ልታልፍ ለአንተም አሪፍ ነው፣ ልትወርቅም ያው እንኳን ቀረችብን ነው የሚባለው እንግዲህ።
እንኳን ቀረችብን።
እስቲ እንዲሰማ አድርገህ።
አዎ loud loud ነው።
Hello።
Hello።
ሚሉሻ።
ወይ babe፣ እንዴት ዋልክ?
አለሁ ይመስገን። እንዴት ነሽ አንቺ?
አለሁልህ። ደህና ነህ?
ደህና ነኝ አለሁልሽ።
ምን ነው ዛሬ ሳትደውልልኝ ጠፋህ?
አዎ ትንሽ እኮ ስራ busy አድርጎኝ ነው እና አሁንም ስራ ነገር busy አድርጎኝ ነው አሁንም የፈለኩሽ ማለት ነው። ትንሽ ስራ አለችኝ፣ እሷን እስክጨርስ አንድ ጓደኛዬ ይመጣል ከውጪ እና ተቀብዬዋለሁ። ስራዋን ጨራርሼ እስክመጣ እንድታጫውቺው ነበር እንዳይደብረው ብቻውን ቤት ውስጥ።
እና የት ነህ ያለኸው? ቤት ነህ?
አዎ ቤት ነኝ። መምጣት ትችያለሽ አሁን ቶሎ ፈጥነሽ።
እሺ የሆነች ስራ የሰራው ነበረ ግን ትቼው እመጣለሁ። በቃ ጓደኛ አይበልጥም።
እሺ አፍትኙ በቃ እሺ።
በቃ እሺ መጣሁ።
እሺ እንሂድ።
እሺ።
በቃ እሺ፣ አሁን እሷ የመጣች ስለሆነ ካሜራ adjust ነገር እናድርግና እሷ መታይበት እንደብቅ።
እናንተም የሆነ ቦታ ተደብቃችሁ
ያለውን ነገር live ቀጥታ ነው የምናየው። በቃ አሁን ካሜራውን ደብቀነው እሷ ልታየው ማችልበት ያለውን ነገር ደግሞ እኛ ተደብቀን ሙሉ እንከታተላለን። ገባ?
አይዞህ፣ ምንም ነገር ቢፈጠር
ወንድ ልጅ ነህ።
ችግር የለውም። እስቲ መልካም ያድርገው ብቻ።
አድርገው።
በቃ።
እና እንዳልኩ በቃ ያንተ መምጣት በጣም አስፈላጊ በጣም ጥሩ ነው አጋጣሚ ነው ማለት ነው።
ኧረ ችግር የለውም። በቃ እንደተባባለው ነው የምናደርገው።
እስቲ
መጣች።
መጣሽ? ይኸው ታወቂ።
ሰላም ነው።
አይ ታስ
አቤል ይባላል። እሷን ሜላት ማለት ነው።
Okay ቆንጆ ነች።
ጓደኛህ?
አዎ እሱ ነው ከውጪ ነው የመጣውና እኔ ትንሽ ስራ ስላለችብኝ ነው እና እስክመጣ በቃ አጫዎች ነውና እንዳይደብረው ስራ ያልኩሽ የለም ትንሽ የቀረችኝ ያለች እሷን ጨራርሼ እመጣለሁ። አሁን ፈጥኜ ሂጄ ቶሎ ልመለስ አይደል? አይሻልም?
ችግር የለውም።
ተጫወቱ።
አየሁት።
እሺ እነሱ ሳሎን ስላሉ ድምፅ እንዳታወጣ እሺ። ያለውን ነገር Live ሙሉን ነገር ከ sound ኡ ጭምር ቪዲዮ ሙሉ እዚህ እናያለን።
ችግር የለውም።
እሺ ምንም ነገር ልታደርግ ትችላለህ ልጅቱ፣ አንተ ብቻ ተረጋጋ።
ችግር የለውም። ለመረጋጋት ሞክር።
በቃ እሺ።
እና ሰላም ነው።
አይ ነይስ አለ ቆንጆ ነች። ኧረ ችግር የለውም። የሴት ልጅ ውበት ማድነቅ ይመቸኛል። ለዛ ነው።
ማለት ስራና ነው።
ስራ አሪፍ ነው። Just የ father ን business ሰራን ላድርገው ምናምን ብዬ እዚህ ሀገር መጣሁና
ከመጣ ቆየህ እንዴ ወይስ?
አልቆየም ብዙም፣ just ጓደኛዬ ስለሆነ ደውዬለት ምናምን ደረፍብኝ ነው።
አይ ብዙ ጊዜ ትተዋወቃላችሁ?
የድሮ ጓደኛዬ ነው፣ የልጅነት ጓደኛዬ ነው።
አይ ልጅነት ነው።
አዎ፣ ልጅ እያለሁ ምናምን ወደዛ ወጣሁትና።
አይ ችግር የለም እዛ።
እና እንዴት ነሽ አንቺ?
አለሁ እኛ ለእኛም እድሉ ኖሮን እኛም ብንወጣ ደስ ይለናል።
ኧረ
ያው እናንተ ካላችሁ ምን ችግር አለ?
የምርሽን ነው?
ያም
ምናምን ችግር ያለው አለን አይደል? እኛ ምንድን ነው የምትሰሪው?
አይደል?
ምንድን ነው የምትሰሪው?
አይ እኔ ያው ዝም ብዬ ስራ ቢሮ ላይ ነው የምሰራው ነው። ዛሬ ደግሞ እሁድም አይደል ቢሮ አልገባሁኝም።
Okay። ይገርምሻል፣ እዛ በስራ ምናምን ስንወጠር ብዙ ጊዜ እንትን እንላለን እና trip ምናምን እንወጣለን። Break ምናምን ስናደርግ travel ማድረግ ያስደስተኛል። በዚህ አጋጣሚ
ኧረ
እና ብዙ ሀገር ምናምን ሄጄ አይቻለሁ። Maybe አንቺ ሄደሽ የምታውቂ ከሆነ ምናምን።
እኔ እንደዚህ ሀገራትን ሄዳለሁ፣ ግን መጀመሪያ ይሄን ሀገር ስራ እናሳይ። አሉ ጓደኞቼም።
Okay።
ችግር የለውም።
አንቺ ካለሽ በቂ ነው። ጓደኞችሽ
አይደል?
አትቦንሻቸውም ነው?
ኧረ እንደዛም መሰለኝ። እኔማ ሰው በኩሌ ያው ደስ ይለኛል። አዎ።
አይ ችግር የለውም። በቃ እና ምንድን ነው የሚያስደስትሽ አንቺ?
እኔማ የሚያስደስተኝ ምን መሰለህ? ከሀገር ወጥቼ ብሰራ ምን ብል እዛ መዝናናት።
አይ እየነገረኝ ነበረ ስልሽ ብዙ ጊዜ fail እንዳደረገብሽ ምናምን ወደ ውጭ ሀገር ለመሄድ ሞክረሽ ምንድን ነው ከዚህ በኋላ ትሞክሪያለሽ ወይስ አትሞክሪም? Maybe የምረዳሽ ምናምን ነገር ካለ።
አረ እንዴ ውጭማ ስመጣ በጣም ደስተኛ መሆን።
አረ ነገሩ እኔም
አዎ።
ምንም እዚህ ጋር ያየሁባት ነገር የለም።
ቆይ እስቲ መጨረሻውን እናያለን።
እንዳንቺ አይነት ቆንጆ ምናምን ከተገኘች አግብቼ የመውጣት እቅድ አለኝ።
አረ የምር የምር ነው። አረ አሪፍ ነው።
አረ እና ምንድነው chick ነገር ምናምን ነገር ካለ ፈልግልኛ።
ደስ ይለኛል። Chick ምን ይሰራል ማለትም ያው አለ ነው አለ ነው።
አይታያታል።
ፍቅረኛሽ አለ?
ፍቅረኛዬ ሳይሆን ያው ጓደኛዬ ነው።
ፍቅረኛ አይደለም። ሰምተሃል?
ምናምን ግን ፍቅረኛዬ ያው ብዙም አይደለም። እና ስራ እንዴት ነው?
እንደጠረጠርኩት ሊሆን ነው ማለት ነው።
አንተ ብቻ ተረጋጋ። ምክንያት እንዳታጣ ነው ማድረግ ያለብን።
ችግር የለም። እሺ።
በእርግጥ አዎ።
እና የት መሄድ ነው ፈልጊው አሁን?
እንዳንተ አይነቱ ጋር ደግሞ የትም ሄዶ ቢዝናኑ
እንዳንተ አይነቱ ጋር
ተመቸሽኝ። Mood ሽ ደስ ይላል፣ ደስ ይላል።
ኧረ ተው።
ያምር።
ማለት ያው ብቻ እኔም ደስ ይለኛል። ብቻ አለን።
እና ምንድነው አሁን የጎደለሽ ነገር ምናምን ካለ እስቲ ጠጋ በይ። ምንድነው እዚህ ሰፋብኝ። አይሻልም?
ተረጋጋ። እሺ።
ችግር የለውም። እስኪ እኔ መረጋጋት እሞክራለሁ። ግን እያየ ነው ምን እንደምትሆን እውነት ነው የሰማሁት ማለት ነው።
አግብቼሽ አይደለም አይደል? አግብቼሽ አይደለም፣ ባል አለሽ መቼም።
ምን ያንሰኛል? ምን ያንሰኛል?
አይ ባል አለሽ አንቺ ጎደሎ ነሽ በዛ ያንስሽ
አይደል? አይ
ነው ወይስ ማለት ለመጋባት ምናምን እንደቆያችሁ ነበር እሱ ነገር?
አይ እሱ ደስ ማለትም በቃ ታውቃለህ፣ ሴት ልጅ ነኝ አይደለ? ፍላጎቴን አያሟላልኝም። በቃ የምፈልገውን ነገር ምናምን አያደርግልኝም።
ነገር አታረጋግም።
እስቲ ተውት።
ነው በቃ አንተ ለምን እሱን አትተውም?
ማለት
ለምን እሱን አትተውም?
ምን ይመስላል? ወይስ አልፈለግክም?
አረ normal ነገር ነው፣ ግን ቢያንስ ፍቅረኛ አለሽ አንቺ ባል አለሽ ምናምን እሱ ይደብረዋል ብዬ ነው። ምናልባት ጓደኛዬም ምናምን ስለሆነ አለ አይደል ከደበረው ምናምን ብዬ ነው።
አይ በእርግጥ እሱ የዋሻ ነገርም አለ መሰለኝ። ፍቅረኛዬ ማለትም እንደዚህ ሌላ እንትን የለንም። ማለትም ፍቅረኛዬ አይደለም።
ለመረጋጋት ሞክር፣ ለመረጋጋት ሞክር።
ደግሞ አለባበስሽ ጽድት ያለ ነው አምሮብሻል።
አይደል? ያምራል አይደል?
አዎ።
አመሰግናለሁ።
አይ outfit ሽ ደስ ይላል፣ ደስ ይላል outfit ሽ።
አዎ እኮ ነው እንግዲህ ምን ታድርገው።
ተረጋጊ ቆይ።
ምን እረጋጋለሁ? ይሄንን እያየሁ ነው የምረጋጋው። በቃ እኮ ምንም ይኸው እንደሰማሁት ሆነ እኮ። ምንም ከዚህ በኋላ እኔና እሷ የሚቀጥል ህይወት አይኖረንም ማለት እኮ ነው።
አይሻልም?
አይ ቆያለሁ ምናምን ስላለ ሊቆይ ይችላል፣ ግን አላ ድንገት እንደዛ አይነት ነገር ሆኖ ሲፈት እንዳይመጣ ብዬ ነው።
አትን ተወኝ በእናትህ።
ተረጋጋ። እንኳንም ቀረችብህ፣ ከቀረችብህ እንኳንም ቀረችብህ። እኔ ግን አሁንም still እያመንኳት አይደለም ስል mood ያዘችበትም ሊሆን ይችላል።
ምንድነው ይኸው እውነታው እኮ ነው። ማንም የለበትም ቤት ውስጥ ባዶ እነሱ ብቻ ናቸው። ስለዚህ ይሄ እኮ reality ው እኮ ነው። እሷ የምታደርገው እኮ ነው፣ ጸባይዋ እኮ ነው።
አለብህ ምናምን መተዋወቅ አለብህ። ገባሽ?
ማለት
የሆነ መጠናናት ምናምን አልጋ ላይ ምናምን።
ባይገርምህ እንደዛ ስትል ማለት ነው ጓደኛዬን አማሽ እንዳትለኝና ታውቃለህ፣ እንደዚህ አይነት ነገር ማለትም አልጋ ላይ እንደዚህ አይነት ነገር ስናደርግ ምናምን ማለት ነው ምንም በቃ ምን አሪፍ አይደለም፣ አይመቸኝም። ታውቃለህ፣
ምን አይነት ነው ጣናት?
አዎ ታውቃለህ፣ እንደዚህ አያስደስተኝም ምናምን ማለት ነው።
የምርሽን ነው?
የምር።
አንዴማ ከሆነ መተው አለብሽ እንዴ አድርገልሽ።
አንበወልድ እንዴ።
ተረጋጋ
በምናምን ነገር ችግር የለሽ። በጥቅማ ጥቅም ካላስደሰታሽማ ብትፈቺው ይሻልሻል። እያሰብሽ ነው?
አንተ ሳይ ደግሞ አሪፍ ይመስላል።
ማለት አልጋ ላይ ነው እንሞክረው።
ሞክር ሳይሆን ያው ማለትም ያው አሪፍ ነው አትልም፣ ግን በቃ ተው እንደው በቃ ይቅር።
ምኑ?
በቃ ወሬያችን ይቅር።
እንዴ ለምን ደበረሽ ነው? ከሆነ ከሙድሽ ጋር ምናምን አልገጠምኩኝ።
አዎ፣ አይ እንደዛ ሳይሆን ያው
እኔ እኮ ሳልፈልግሽ ምናምን ቀርቼ ሳይሆን አላ ጓደኛዬ ነው ምናምን ወድሻል፣ ትወጂዋለሽ ግን
No፣ እንደዛ አይደለም። በቃ እኔ ታውቃለህ፣ እኔ ከዚህ ሀገር የሚያወጣኝ የሚያስደስተኝ የሚያዝናናኝ ነው ያስፈልገኝ።
መቼስ
አዎ፣ በዚህ ሰዓት ደግሞ ማለት ነው እናንተ አይነቱ ነው
ሰዎች ብሎ እንዳለ
ተው እሱ
የራስሽ ነው
ይመስላል
እና ቆንጆ ነው እንዳንቺ አምሮብሻል።
አይደል? Thank you.
ኧረ የገላሽ ሙቀት ማርያም ደስ ይላል።
አይደል?
ሞክረው።
እኔ ለራሴ እየፈራሁ ነው።
እኔ ግን እንደዚህ አላሰብኳትም እኮ። እኔ የምሰማውን ነገር እኮ አላምንም ብዬ ነው። አሁንም ይሄን ነገር እኮ እንዲሆን የፈቀድኩት እኮ ስላላመንኩኝ እኮ ነው። ግን
የሆነ ትኩረት የሚስብ ነገር ምናምን ደስ
ማለት አመሰግናለሁ።
ምን ነበረሽ?
አረ ለምን ይደብረኛል? አርቃ እንደዚህ ከምስመው ማለት ነው። እዚህ ጋር ይቀጥላል። እዚህ ጋር ተቀጥዬ ስለሚያሻል አይደል?
በቃ በቃ፣ አንቺ ውሻ፣ አንቺ ጥፊ ጥፊማ አንቺ እሺ፣ አንቺ ውሻ፣ በቃ በቃ፣ ካሜራውን አጥፋው፣ ካሜራውን አጥፋው። በቃ በቁም ነገር ነበር እሺ፣ ሳስብሽ የነበረ። በእናትህ ልቀቀኝ፣ በቃ እኔን ልቀቀኝ፣ በቃ ልቀቀኝ።
ተረጋጋ አንተ ማለት ነገር አትመውልሽ ነው።
አይገርምሽ? በእኔ ለቁም ነገር ነበር። ከሰው እኮ ማወቅ የምሰማውን እኮ አላምንም ብዬ ነበር። አሁን ግን እርግጠኛ ሆንኩ። አንቺ ብቻ ያስሻል። እሺ አጥፋው፣ ካሜራውን አጥፋው።
አልፈልግም። አልፈልግም፣ አልፈልግም።
ሴት ልጅ አይደለሽ ግን እንደዚህ አይነት ነገር ይታያል።
እዚህ ነበር አይደል? ይሄ ነበር አይደል? እኔ እናንተ ይሄ ነበር አይደል?
እንደው አልፈልግም። እሺ
እኮ ተይኝ። አሁንም አንቺ ሴት እገልሻለሁ።
አልፈልግም።
ተወኝ በእናትህ።
ማይሆን ነገሮች እንዳትገቡ።
ኧረ ተወኝ በእናትህ። በቃ እርግጠኛ ሆኛለሁ። አመሰግናችኋለሁ። በጣም አመሰግናችኋለሁ። በእውነት ትልቅ ነገር ነው ያደረጋችሁልኝ። አመሰግናችኋለሁ።
ኧረ ቆይ አንቺ
ካሜራውን ተይው በቃ ይዘንቱ።
ያ ሁሉ ነገር እንደዛ አድርግሽ ደግሞ
ፍቅረኛዬ ነው አላልሽውም እንዴ? ምንድን ነው እንደዚህ አይነት ነገር ሲጀመር ማለት የምታውቂው?
ተረጋጋ። አንተ በቃ እንኳን
አይ ለመልካም ነው። እንኳን በጣም ነው የማመሰግናችሁ በእውነት ይቅርታ ደግሞ በጣም ይቅርታ። ስሜታዊ ስለሆንኩ በጣም ይቅርታ። በቃ አመሰግናችኋለሁ። አይ ትልቅ ነገር ነው ያደረጋችሁልኝ እና
አንቺ ግን እንዳይደረግ እሺ።
ሴት ልጅ ነሽ በቃ
ሙድ ያሳስክብኝ አይደል? ሙድ ያሳስክብኝ አይደል? ወይኔ ወይኔ ሚላት፣ ወይኔ ሚላት፣ ሙድ ያዘብኝ። ምን አባቴ ነው የማደርገው? ምን አባቴ ነው የማደርገው?